ጠፍቶ ልግስናም ቢሆን ምኑ ጠፍቶ አይነ ምኑ ቸር ነው። ምኑ ጠፍቶ ሲወርድ ሲወራረስ ምኑ ጠፍቶ የመጣ ካባቱ ዛሬም አልተለየው ሻውራ ደግነቱ፣ ዛሬም አልተለየው ሻውራ ደግነቱ። ሰው ቀርቶ አገሩ መሬቱ እንደምናገረ ሻውራ ምንጭነቱ ሻውራ ሰወላድ ሰብልግልጉ ሸዋ ሰወዳድ ሸዋ ነው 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 ሰወዳድ።
ሰላም የተከበራችሁ የፕሮግራማችን ተመልካቾች፣ እኛም የወረዳው ውሃና መስኖ ኢነርጂ ጽሕፈት ቤት በመደበልን ተሽከርካሪ በተለያዩ ቀበሌዎች ተንቀሳቅሰን ከአንዳንድ የንጹህ መጠጥ ውሃ ተጠቃሚ የህብረተሰብ ክፍሎች ጋር ያደረግነውን ቆይታ ወደ እናንተ እናደርሳለን። መልካም ቆይታ። በቅድሚያ ጉዟችን ያደረግነው በምስራቅ በኩል ታላቁ የጣና ሐይቅ በጉያው አቅፎ ክብርና ሞገስ ካጎናጸፋት የሰደብር ከተማ ነው። ከተማዋ ጣና ሐይቅ ዳርቻ ብትመሰረትም ለበርካታ ዓመታት እንስሳትና የአካባቢው ማህበረሰብ ንጽህናው ያልተጠበቀ ውሃን አብረው ጠጥተዋል። በዚህም ለረጅም ዓመታት ለተለያዩ ውሃ ወለድ በሽታዎች በመጋለጥ ለሕክምና ወጪ በማስወጣት በኑሯቸው ላይ ችግር ይፈጥር እንደነበር፣ በአሁኑ ወቅት ግን መንግስት ጥያቄያቸውን ተቀብሎ የንጹህ መጠጥ ውሃ ገንብቶ ተጠቃሚ ስላደረገን ችግራችን ተፈቷል ይላሉ።
ውሃ ነው የምንጠጣው። እኔ ሰይደብር ቀበሌ 18 ሙሉ አለም ባዬ እባላለሁ። አሁን እንዲሁ የምንኖርበት ያደግንበት ሀገራችን ነው። ግን ታጥቦ እግራችን ታጥበን የሆነ ቆሻሻ ውሃ ጎርፍ ገብቶ ነው የምንጠጣው እና የትም ማንም ያውቀን የለም ነበረ። ግን አሁን ውሃው እየተጣራ መጥቶ የመንግስት አምጥቶ ውሃ ሰጥቶን እየጠጣን እየተደሰትን ነው ያለን። ታሁን በፊት በጣም ችግር ነው የነበረብን። ውሃ ጠጥተን ውሃ ጃርዳን ችግር አለብን። ውሃ ነው። አዎ ውሃ ብቻ ችግር አለብን በጣም። ግን እችን አሁን አመት ሆነን አይደል? እሷ ውሃይቱ ተመጣችልን ወዲህ ደህና ነው ያለን፣ በሽታ የለብንም። ታሁን በፊት ብዙ በሽታ ነው የነበረብን። አሁንም ደግሞ እየተስፋፋ በየቤታችን ቢገባልን ደስ ይለናል። አዎ እኛ ደስ አሁን ያለነው ጥሩ ነው። አዎ ውሃውን እየተሰጠን ነው፣ እየጠጣን ነው። እና መገፋፋት፣ ማስፋፋት፣ ማስተካከል አለባችሁ። ከሆነ በኋላ እኛ ምንድን አሁን ውሃ ደግሞ ባጭር ነው ያለችው፣ ይደገምልን። ህዝቡ እየበዛ ነው፣ ከተማዋ እየሰፋች ነው። ውሃ ያለች አጭር ናት፣ ለሁሉ አይበቃም። ስንቀዳ በተራ ላይ አልዳረስልን ይላል። ግን ውሃው በብዛት ነው ያለው። ውሃው በብዛት አለው። ቦታ ግን ጋን ይጨመርልንና በየደጃፋችን ደግሞ ውሃው ቢመጣልን ደስ ይለናል እንጂ ታሁን በፊት ሰው ቧንቧ ጠጥተን ነው ይህን ውሃ እንጠጣም ብለው እንጀራ እኳ መጣው ሲበሉ ከወረዳ እየመጡ ውሃ ገዝተው እየመጡ ነው የሚጠጡ። በሃይላንድ ዘው አይ ማይበሉልን አሉ። አዎ ያን ማይበላልን አይ ውሃ ከሌለ እንጀራ አንበላም ብለው የሚሄዱ ሰዎችም ብዙዎች ነበሩ በወረዳ። ግን አሁን መጠው ቁጭ ሲሉ ውሃውን የቧንቧ አቅርበን አቅርበን እየሰጠናችሁ እንኳንስ ለሆድ ልብሳችን እጃችን እየታጠብንበት ነው። እንደ ሀገር እየሆነ ነው። በጣም ደስተኛ ነው። በጣም ነዋሪ ነው የምንሆነው። የታሁን በፊት ብዙ ሰው ነው ሲታመምብን የነበር። ብዙ ለውጥ ነው አሁን ያየነው ውሃ ተመጣልን እና እኛ ደስተኛ ነው። ተጠው መኪና መስመር የለንም። በአልጋ ነው የምንሄደው። ጅንባ ጅንቦ አድርገን ተሸክመን ከዛ ተሐኪም መስመር ከላይ ተታችለን ብዙ ችግር ነው የነበረብን። አሁን ግን ቢሆንም አንድ ላይ ቆሻሻም አንድ ላይ ልብስ አንድ ላይ ደምና ውሃ የወለደች ወሊድ እኮ ደምና ውሃ አንድ ላይ ታጥቦ እየጠጣ ነው።
ከብቱም ሰውም በአንድ ላይ ነው የሚጠጣ የነበረው። ያው በውሃ ትል በሽታና በተለያዩ በሽታ ሰው እየተጋለጠ በጃርዳን በሽታ ሁሉም ያው በሐኪም ቤት ያው አንድ ሰው 500-600 ብር እየከሰረ ነው ሲኖር የነበረ። አሁን ግን ይህ ውሃ ተቆመ በኋላ ያው ንጹህ ውሃ እየጠጣን አሁን ደህና ተጠቃሚ ሆነናል። አሁን ደግሞ ደህና ተስፋፍቶ ያው ቤት ለቤት ቢሆንልን የተሻለ ይሆናል እና አሁን ውሃው በደንብ እያገለገለ ነው። በጣም ተደስተናል። እኛም በጣም ጥሩ ነው። የሚታወቀው ያው ከብትም ሰውም በአንድ ላይ ነው የሚኖረው። ያው ዝም ብሎ በበሽታ ነው ሁልጊዜም ያን መጠጣት ነው። ያው ሁሉም በውሃ ከባህር ጣና ነው የምንጠቀመው። ጣና ነው የምንጠቀመው። ያው ሁሉም በአንድ ላይ የሚጠጣ ከብቱም ሰውም ቆሻሻውም እየሄደ ይገባበታል። ያን ነው የምንጠጣ። ያ በውሃ ወለድ በሽታና በጃርዳን ሰው እየተያዘ ያው በሐኪም ቤት፣ ያው ሐኪም ቤቱም የእግር መንገዱ ርቀት አለው። በዛ ነው ሲጓዝ የሚኖረው የነበረው። አሁን ግን ይሄ ውሃ ተገባ በኋላ አሁን ያው ይህን ንጹህ ውሃ እየተጠቀመ አሁን ሰው ወደ ጤና ተመልሷል፣ ደህና ነው። እና ካሁን በፊት የነበረው ግን ያው ገበሬውን በጤና እየተበከለ ብዙ ነው ሲሰቃይ የነበረው በውሃ ወለድ በሽታዎች። አሁን ግን ነጻ ሆኖ ደህና እየተጠቀመ ነው።
ጦቢያው አንዳርጌ ሰይድ 18 ቀበሌ 18 ነው፣ ጎጥ ሳይደብር ማለት ነው። እና ካሁን ቅድም የነበር ነው የጣና ውሃ ነው ስንጠጣ የነበረ። ስንጠጣ ያው የመታጠቢያና የከብት መጠጫ የነበረ። አሁን ግን ይህን ውሃ እየተጠቀምን ቆንጆ ነዋሪ ሆነናል። አዎ።
በፊት ምን ምን ችግር ይደርስባችሁ ነበር? ንጽህና ያልተጠበቀ ውሃ ነው የምትጠጡት የነበረው?
አዎ፣ ያመናል፣ ያው እንታመማለን። ትላትል በሽታ ምናምን እንባላለን ሐኪም ቤት ስንሄድ። አሁን ግን በጣም ቆንጆ ነው። አዎ፣ ይሄን ነው።
አሁን የሐይቅ ዳርቻ ከተማዋን ተሰናብተን ጉዟችን ጋማው በርና ጫራ ሰቀላ አድርገናል። የጋማው በር እና የጫራ ሰቀላ ቀበሌ ነዋሪዎች እንደ ሌሎች የወረዳችን ቀበሌዎች በንጹህ መጠጥ ውሃ እጦት ምክንያት ለበርካታ ዓመታት ለእንግልት ሲዳረጉ ቆይተዋል። የሚጠጣ ውሃ ያውም ንጽህናው ያልተጠበቀ ውሃ ለማግኘት በእግር ከግማሽ ሰዓት በላይ መጓዝ ግድ ነበር። ይህም ለአካባቢው ሴቶች ከግብርና እና ከጓዳ ስራዎቻቸው በተጨማሪ ከፍተኛ የስራ ጫና ፈጥሮባቸው ቆይቷል። ወይዘሮ ሀገሬ ተሰማ የጋማው በር ቀበሌ ነዋሪ ነች። ባለፉት ረዥም ዓመታት በአካባቢው የንጹህ መጠጥ ውሃ ተቋም ባለመኖሩ ረዥም ርቀት በመጓዝ ጉልበቷንና ጊዜዋን በማባከን ንጽህናው ያልተጠበቀ የምንጭ ውሃ በመቅዳት ትጠቀም እንደነበረና ከቅርብ ዓመታት ወዲህ ግን ችግሩ እልባት ማግኘቱን ትናገራለች።
ጋማው በር ነኝ። ከዚያም ስንኖር ድሮ የምንጭ ውሃ ነው ስንቀዳ ነበር። የምንጭ ውሃም ስንቀዳ በተራና ምሸት አካባቢ ነው የሚደርሰን። ማልዳ ጀሪካ ወስደን ከሆነ ምሸት አካባቢ ነው የሚደርሰን የነበር። አሁን ግን እድሜ ለመንግስታችን ያው የቧንቧ በየደጃፋችን 1 ለ30 በሚለው ለ30 መሪ እየተባለ አንዲት የቧንቧ 30 ሰው መጠቀም አለባት በሚለው ርዕስ ራሳችን ችለን በፈለግነው ሰዓት ከጠዋት እስከ 4 ሰዓት ተከፍቶ ያረፍድልናል። የውሃ አጋር በፈለግነው ሰዓት ብንገዛም እንገዛለን፣ ባንገዛም ደግሞ መንግስት አቅርቦት ያደርግልናል። አሁን ደህና ተጠቃሚ ሆነናል። 3 ደቂቃ መንገድ ይሰድብን ነበር። እዛም ደግሞ ውሃ ወለድ በሽታ የተባለ ልጆቻችን በተቅማጥ በሀተት በምን በምን በመሳሰሉት መንገድ እየተለከፉብን ሐኪም ቤት ነበር የምንኖረው። አሁን ግን ያደረ እንጀራ ካለ መሰጠን በዛ ይጎዱብናል ብለን እንጂ ብናስብ በውሃ ወለድ በሽታ ይያዙብናል ብለን አናስብ። የቧንቧ ማምጣት ከሆነ ምጣድ አቀጣጥለን ሴቶች አሁን የቤት ስራ ሲኖረን ምጣድ አቀጣጥለን ከሆነ ተራውን ጀሪካውን አስቀምጠን ከመጣን አምስት ጀሪካ በጠዋት ከታሰበልኝ አምስት ጀሪካ ውሃ ማመላስ ካልሆነ በቀር ጊዜያችን እንደሻችን ነው። በፈለግነው ሰዓት ቀርተን አስቀምጠን ጥለን እንመጣለን። አምስት ጀሪካ ውሃ ጠዋት ተታዘዘልን አምስት ጀሪካ ውሃ ይዘን እንገባለን። የአምስት ጀሪካ ውሃ ምንጭ የምንቀዳበት ሰዓት ብዙ ሰዓት ነው የሚፈጅብን የነበር። በቃ በ3 ቀን አንድ ቀን የሚደርስበት ሰዓት እንደ በረሃዋ ነበር። ደጋ ላይ ውሃ ይገኛል ተብሎ ይታሰባል። ግን በ3 ቀን አንድ ቀን ነው ስናገኝ ነበር። ይሄ ነው እኔ ከማውቀው።
አጀብ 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 የሻኩራ ሰው ያለ ፋታ ሙሳ ያለግጫ ፍቅር አይከተልም ወስዶና ደሞ ወስዶ ሸጎጣ ተው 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 አቶ
አየው ቸርነቱን እኔስ የፈጣሪ ስራ እንዲሁኝ ባያት ሻውራን ግባንቲ ተራራ አቱባ ውበቷን እኔስ ቁሜ ሳስተውላት ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገር፣ ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገር።
አቤት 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 አገርማ ሻውራ።
በዘልማጤ ሜዳ ፈረስ።
ጋልቤያለሁ፣ በላም ከበሬው ጋር ቦርቄ አድጌያለሁ። በጎምዬ ነጭ ጤፍ እንጀራ ጠግቤ በጋራ ሚካኤል ፍልውሃ ታጥቤ ያደግኩባት ሀገር አቱጋ መንደሬ አገሬ ጌጤ ናት ኩራትና ክብሬ። ያደግኩባት ሀገር አቱጋ መንደሬ አገሬ ጌጤ ናት ኩራትና ክብሬ።
ምኑ ጠፍቶ ምን
በተመሳሳይ የጫራ ሰቀላ ቀበሌ ነዋሪዎችም ልክ እንደ ጋማወር ቀበሌ ነዋሪዎች ባለፉት ረዥም ዓመታት ንጽህናው ያልተጠበቀ ውሃ በመጠጣት ለበሽታ በመዳረግ በግብርና ስራቸው ላይ እንቅፋት ይፈጥር እንደነበር፣ በአሁኑ ወቅት ግን ከቤታቸው አጠገብ የሮብ ፓምፕ የንጹህ መጠጥ ውሃ በመገንባቱና የእጅ ጉድጓድ የንጹህ መጠጥ ውሃ ደግሞ ተገንብቶ በመጠናቀቅ ላይ በመሆኑ ሲገጥማቸው የነበረው ችግር እንደሚቀረፍላቸውና በግብርና ስራቸውም ውጤታማ እንደሚያደርጋቸው ይናገራሉ።
ምንድን ለማድረግ አንድ ሰዓት ይፈጅብናል መንገዱ። ከዚያ በወረፋ እንቀዳለን። አሁን ግን ደጃፋችን ተተከለልን። ንጽህና የለውም። የገደል ውሃ ነው፣ ራቁተን ነው የምንቀዳው። ከዛ የጉድጓድ ተቁሮ እዛ እየጠለቅን ነው። ክፍት ነው። አዎ፣ ያልተጠበቀ ነው። ከዛ አገኘን ህዝብ። አዎ፣ ወረፋ ነው የምንቀዳ። አሁንማ አገኘን ንጹህ ውሃ፣ ንጹህ ውሃ አግኝተናል ደጃፋችን። እየተገነባ ነው። ይኸው በዙሪያው በዚህ በእኛ በታችም አለ፣ በግሸኒ በዛው በእንትኑ ራስ በዚያም በዚያም አለ። እዛው በደጃፍ በጎጥ በጎጡ አለ። ጫራ ሰቀላ ሩቅ ነው የምንቀዳ አፍልቀን በወረፋ። አሁን ግን ደጃፋችን ተተከለልን። ለማፍለቅ ምንድን ለማድረግ አንድ ሰዓት ይፈጅብናል መንገዱ። ከዚያ በወረፋ እንቀዳለን። አሁን ግን ደጃፋችን ተተከለልን። ንጽህና የለውም። የገደል ውሃ ነው፣ ራቁተን ነው የምንቀዳው። ከዛ የጉድጓድ ተቁሮ እዛ እየጠለቅን ነው። ክፍት ነው። አዎ፣ ያልተጠበቀ ነው። ከዛ አገኘን ህዝብ። አዎ፣ ወረፋ ነው የምንቀዳ። አሁንማ አገኘን ንጹህ ውሃ፣ ንጹህ ውሃ አግኝተናል ደጃፋችን። እየተገነባ ነው። ይኸው በዙሪያው በዚህ በእኛ በታችም አለ፣ በግሸኒ በዛው በእንትኑ ራስ በዚያም በዚያም አለ።
ከአሁን ቀደም የነበረው ችግር ልክ እንዲህ የጉድጓድ ውሃ ነበረ። ያም የሰው ብዛትና የከብት ብዛት ስላለበት እንዲያውም ሰው እየተገጫጨ ሴቱም በሴት ወንዱም በወንድ እንዲሁ በፍቅር ሳይሆን በጠብ ሲለያይ ነበር። አሁን ግና በጣም ንጹህ ውሃ አግኝተን ደስ ብሎናል። ከደጃፋችን ላይ ይህን መንግስት እግዚአብሔር እንደ ፀሐይ ያብራልን እንጂ በጣም ደስ ብሎናል። ደስ ያለ ጥቅም አግኝተናል። ስለዚህ በጣም አመሰግናለሁ። ቀደምም እንደዚህው ይሄ ማን ነው ሮብ ውሃ ስንጠቀም ነበር። አሁን ግን በግንባታው ደግሞ ተጀምሮ እግዚአብሔር ለእኛም ደግሞ ደስ ብሎናል። በጣም ደስ ያለ ይስጥልን እንጂ አሁን ተጨማሪ ውሃ ተገንብቶልናል። እኛም ደግሞ በጣም ይህን ተስፋ አድርገናል።
ውሃ አንድ ፍራሽ ይገጥመናል። ሴቶች ደቂቃ ሂደው ይቆያሉ እና ውሃውም እንደ ፋርሶ ነው የሚቆይ እና የጌሿላም አታክልት ችግረኛ ነን። ድንች ልማት አናገኝም። በርበሬ አታክልትም አናገኝ። የውሃ ችግረኛ ነን የነበርና አሁን ደጃፋችን ላይ ሊሞክርልን ነው እና የውሃ ችግር ብዙ አለን። የባህር ዛፍ ልማት ማናገኝ።
ሽንኩርት ልማት ማናገኝ እኛ እየተቸገርነ ነው ያለነ። ሴቶችም እዚሁ ተሆው በመጠበቅ እንድፍራሽ ውሃ በማምጣት ጥጆች ውሃ ያገኙ፣ ላሞችም በሮችም ውሃ ያገኙ ችግረኛ ነን እና የበሬ ልማትም ውሃ ጠጥተንም ከዚህም አናደልብም። ብዙ ችግረኛ ነው የነበርነ። እንግዲህ እንኳን ያው ጀምሯል ቢጨረስልን እንፈልጋለን።
ሀገራችን ኢትዮጵያ ከምትታወቅባቸው ዋና ዋና የተፈጥሮ ሀብቶቿ ውስጥ አንዱና ቀዳሚውን ስፍራ የሚይዘው የውሃ ሀብቷ ነው። ይሁን እንጂ አገሪቱ ያላትን የከርሰ ምድርም ሆነ የገጸ ምድር የውሃ ሀብቷን በተገቢው ሁኔታ ሳትጠቀምበት ዘመናት ነጉደዋል። ውሃ ለሰው ልጅም ሆነ በመሬት ለሚገኙ ፍጥረታት ሁሉ በሕይወት ለመኖር ከሚያስፈልጉ መሰረታዊ ነገሮች ውስጥ ዋናውና ቀዳሚውን ቦታ ይዞ ይገኛል። ይሁን እንጂ ባለፉት ስርዓት ስለ ንጹህ መጠጥ ውሃ ተቋማት ትኩረት ሳይሰጠው ቆይቷል። በዚህም በወረዳችን የሚገኙ የህብረተሰብ ክፍሎች ንጽህናው ያልተጠበቀ የወራጅ ወንዝና ውሃ፣ የሐይቅ ውሃ፣ የኩሬ ውሃ በመጠጣት ለተለያዩ የውሃ ወለድ በሽታዎች በመጋለጥ ለሞትና ለተለያዩ ወጪዎች እንዲሁም ምርትን ለማሳደግና ከድህነት ለመውጣት የሚያደርጉትን ጥረት ጊዜያቸውን በማባከን እንቅፋት ሆኖ ቆይቷል። በወረዳችንም ከ1988 ዓመት በፊት አንድ የንጹህ መጠጥ ውሃ ተቋም ብቻ ነበር። ይሁን እንጂ መንግስት ከ1998 ዓ.ም ጀምሮ በነደፈው የልማት ፖሊሲ የውሃ አቅርቦትና ሳኒቴሽን ሁሉን አቀፍ ፕሮግራም ቀርጾ በመላ ሀገሪቱ እንዲዳረስ በሚያደርገው ጥረት ወረዳችን ተጠቃሚ እየሆነ ይገኛል። በመሆኑም በአሁኑ ወቅት በወረዳው በአብዛኛዎቹ ቀበሌዎች የሚኖሩ የህብረተሰብ ክፍሎች የንጹህ መጠጥ ውሃ ተጠቃሚ ማድረግ ተችሏል። በመንግስት በጀት ብቻ የህብረተሰቡን ከጊዜ ወደ ጊዜ የፍላጎት መጨመር ለማሟላት የማይቻል በመሆኑ ህብረተሰቡንና መንግስታዊ ያልሆኑ ድርጅቶችን ለልማቱ እንዲሳተፉ በማድረግ የህዝቡን የንጹህ መጠጥ ውሃ ጥያቄ ሙሉ በሙሉ ለመመለስ በመሰራት ላይ ይገኛል። ወረዳ ውሃና መስኖ ኤነርጂ ጽሕፈት ቤት ኃላፊ አቶ ተስፋውን ደረበ ባለፉት ረዥም ዓመታት ህብረተሰቡ በንጹህ መጠጥ ውሃ እጦት ምክንያት ሲሰቃይ የነበረ መሆኑንና ከጊዜ ወደ ጊዜ ግን ጽሕፈት ቤታችን ተደራሽነቱን በማስፋት ችግሩ ተረት ሆኖ እንዲቀር በመስራት ላይ ነው ይላሉ። በመሰራት ላይ ነው ይላሉ። ጽሕፈት ቤቱ በሰራቸው ምርጥ ስራዎቹ ባለፉት 5 ተከታታይ ዓመታት ለሽልማት በቅቷል። ይህን ለማስጠበቅና ተደራሽነቱን ለማስፋት በ2009 በመንግስትና መንግስታዊ ባልሆነው የማህበረሰብ አቀፍ ትግበራ ፕሮግራም አማካኝነት በርካታ የንጹህ መጠጥ ውሃ ተቋማት በመገንባት ላይ ናቸው። በቀጣይም ለተደራሽነት ይሰራል ይላሉ አቶ ተስፋውን ደረበ።
ተስፋውን ደረበ እባላለሁ። የአለፋ ወረዳ ውሃና መስኖ ኤነርጂ ልማት ጽሕፈት ቤት ኃላፊ ነኝ። እንግዲህ የተቋማችን ቁጥር አንድ ተግባር አድርጎ ከሚሰራቸው ውስጥ የንጹህ መጠጥ ውሃ ተደራሽነትን በገጠርና በከተማ ማረጋገጥ ነው። ከዚህ አኳያ ባለፉት 10 እና እዛ በነበሩት ዓመታት የውሃ ሽፋናችን እጅግ በጣም የወረደ፣ ትናንትም ዛሬም እንዳየነው በጎጥ ደረጃ በመንደር ደረጃ ሳይሆን በቀበሌ ደረጃ አንድና ሁለት ውሃ ፈልጎ ማግኘት ትንሽ አስቸጋሪ የነበረበትና ህብረተሰቡ በንጹህ መጠጥ ውሃ እጥረት ከፍተኛ የሆነ ስቃይ ውስጥ የነበረበት ሁኔታ አለ። አሁን ግን ከአመት አመት ሰፊ የሆነ መሻሻልና ትልቅ ስራ እየተሰራ ያለበት ሁኔታ አለ። ተቋማችን በዚህ ዘርፍ ከሰራቸው ስራዎች በዞን ደረጃ በክልል ደረጃ ተሸላሚ ተቋም ነው። ለተከታታይ 5 አመት አንደኛ ደረጃ የሚይዝበትና ደረጃ አጥቶ የማያውቅበት ሁኔታ ነው ያለ። ስራዎቻችን ውስጥ አንዱ በትንሽ ካፒታል በርካታ የውሃ ተቋማትን ከሌሎች ወረዳ የውሃ ሴክተር ተሽለን በመገኘት፣ ለምሳሌ እኛ ላይ የእጅ ዋጋ እና ጥቅል ጨረታ የሚባል አለ። ሰፊ ስራው የምንሰጠው ለእጅ ዋጋ ነው። የእጅ ዋጋ ሲሆን ለባለሙያ ወጪ ብቻ ነው፣ ለአርቴዥያን ወጪ ብቻ ነው የምትሰጠው። ጥቅል ሲሆን ግን በርካታ የሆኑ ወጪዎችን ስለሚጠይቅ በዚህ አግባብ የተሻለ በትንሽ በጀት ብዙ የውሃ ተቋማትን እየገነባን ያለንበት ሁኔታ ነው ያለ። ለማሳያ በዚህ አመት 816 ሺህ በጀት አለን። በመንግስት በወረዳ በጀት 816 ሺህ ብር ተመድቦልን ከ816 ሺህ በእጅ ዋጋ 28 ተቋማትን 28 የውሃ ተቋማትን እየገነባንበት ያለው ሁኔታ ነው ያለ። ትናንትም ዛሬም እንዳያችሁት በሂደት ላይ ያሉ አሉ። በግንባታ almost እየተጠናቀቀ ያለበት ደረጃ ነው ያለ። የኛ አጎራባች ከሆኑት ወረዳዎች ጣቁሳ፣ ቋራ እንወስዳለን፣ መረጃም እንለዋወጣለን። እነሱ የእጅ ዋጋ እስከ 14 ሺህ ብር የሄደበት፣ እኛ ግን በ3000 maximum 4000፣ አሁን መጨረሻ ላይ ስምንት የውሃ ተቋማት 8000 ብር የገቡበት ሂደት ነው እንጂ አለ ይህን ያህል የተጋነነ ባለመሆኑ ከዚህ ጋር ተያይዞ ነው። Plus የህብረተሰብ ተሳትፎ 5% መዋጮ፣ ከጊዜ ጊዜ የውሃ ጥቅምን በመረዳት ህብረተሰቡ ተቋማችን ድረስ ውሃ ይሰጠን እያለ የሚመጣበት ሂደት በመኖሩ በዚህም ጥሩ መነሳሳት አለ። ከዚህ ጋር ተያይዞ የመንግስታዊ ያልሆኑ ድርጅቶችም በተመሳሳይ ለወረዳችን ትልቅ ስራ እየሰሩ ያሉበት ሂደት አለ። በዚህ አመት በኢትዮጵያ መንግስትና በፊንላንድ መንግስት ወይም በ CMP በሚባል ፕሮጀክት 25 በክልል 25 ተሰጥቶን ከ25 በቅድም ስገልጸው እንደነበረው መደበኛ ላይ ስንሰራ በነበረው አግባብ አሁንም በእጅ ዋጋ material ህብረተሰቡን በማስተባበር አሸዋ፣ ድንጋይ እንዲያቀርብ በማድረግ ወጪንን ሊቀንስ በሚችል መንገድ ከ25 ወደ 37 እቅዳችን ከፍ አድርገን 37 የውሃ ተቋማት እየተገነቡ ያለበት፣ በጥቅሉ እቅዳችን 68 የውሃ ተቋማት እየተገነቡ ያለበት፣ ምንጭ ማጎልበት 15 ነበር። ያው budgeted ስለሆነ ወደ አራት የተጠናቀቀበት፣ rope pump 50 አቅደናል፣ 10 ተጠናቋል። ቀሪዎቹ በግንባታ ሂደት ላይ ያሉበት ደረጃ ነው ያለ እና ከእቅድ አፈጻጸማችንም የተሻለ ደረጃ እንዳለን የገመገምንበት ሂደት አለ። በገጠር 59.5% ነው። በከተማ ያው ትንንሽ ከተሞችን ጨምሮ 65%። የዚህን average ወስደን ስናይ በወረዳችን ጥቅል በገጠርና በከተማ 62% ላይ ነው ያለነው። ይሄ ሽፋን ሲሰራ ከአሁን በፊት በነበረው አሰራር በገጠር በተለይ በ1.5 ኪሎ ሜትር radius ነው መሰራት ያለበት። አሁን ይሄ አሰራር የተወሰነ መዘመንም plus ርቀቱንም መቀነስ አለበት ተብሎ ከ1.5 ወደ 1 ሜትር፣ ወደ 1 ኪሎ ሜትር ዝቅ ሲል ሽፋኑንም በዛው ልክ የተወሰነ ሊያወርደው ይችላል። ዞሮ ዞሮ ግን አሁን ያለንበት እንደ ወረዳ ጥቅል 62% ሽፋን ነው ያለን። በዚህ አመት ካለን ሽፋን ላይ አሁን በዚህ አመት እየሰራ ነው ያለነው ወደ 4.1 ከፍ ያደርገዋል። ከ5000 nearly 6000 አካባቢ ተጠቃሚ ማህበረሰብ ነው በዚህ አመት የውሃ ተጠቃሚ እየሆነ ያለው። እንግዲህ ማህበረሰቡ አመለካከት ከአሁን በፊት በርከት ላለ አመታት ከወንዝ፣ ከምንጭ፣ ከኩሬ እንደዚህ ነው የሚጠቀመው የነበረው። ስለዚህ ይህን አመለካከት ወደ ንጹህ መጠጥ ውሃ ተጠቃሚ ለማምጣት የተወሰነ ፈታኝ ነበር። ሰፊ ስራ ተሰርቷል። ሰፊ ስራ ምንድነው በአመለካከት ላይ ንጹህ መጠጥ ውሃ መጠቀም እንዳለበት፣ እንስሳትና ሰው አብሮ የሚጠጣበት፣ በዚህም በርካታ የሆነ በእንስሳትና በሰው ላይ ጥሩ ያልሆነ እንትን አብሮ ተቀላቅሎ ነው የሚጠጣው እንስሳትም ሰውም። በዚህ ደግሞ የሰው ልጅ ለጤና እክል እየገጠመው የነበረበት ሂደት አለ። ከዚህ አስተሳሰብ አውጥተህ በአንድ ወደዚህ ለማምጣት ያው ፈታኝ ነበር። ብዙ ስራዎች ከተሰሩ በኋላ አሁን ምንድነው መጀመሪያዎቹ አካባቢ እየተሰራ በነበረበት ሰዓት ውሃ ከተገነባለት በኋላ አጥሮ ዘላቂነቱን በማስጠበቅ ረገድ ሰፊ የሆነ ችግር ነበር። ወደ አሁኑ ግን አንድ ግንባታ ተገነባ፣ ከተገነባ በኋላ ሁሉ ነገር መጠናቀቅ መቻል አለበት። በተለይ አጥር በባለቤትነት የማስቀጠል፣ ትናንትም እንዳየነው ታላላቅ በኮሚቴ የሚመሩት የ RPS የሚባሉት ግንባታዎቻችን ላይ እዛ ላይ በኮሚቴ አይደለም ወደ cooperative እየተቀየረ ያለበት ሂደት ስላለ አሁን ዘላቂነቱን በማስጠበቅ ከአመት አመት ከባለፉት አመታት አሁን እጅግ በጣም እየተሻሻለ ያለበት የኔ ባይነት ስሜት በአርሶ አደሩ ላይ በተጠቃሚው ላይ እየጎለበተ የመጣበት ሂደት ነው ያለው።
ውድ የፕሮግራማችን ተመልካቾች፣ የአለፋ ወረዳ ውሃና መስኖ ኢነርጂ ጽሕፈት ቤት እየሰራ ያለው ስራ ይበል የሚያሰኝ ነው። በመሆኑም ቀጥሉበት በማለት ፕሮግራማችን አጠናቀናል። መልካም ጊዜ።
አጀብ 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 የሻኩራ ሰው ያለ ፋጣ ሙሳ የግጫ ፍቅር አይከተል የለ ወስዶና ደሞ ተወስዶ ሸጎጣ ተው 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 ሁድ አቶ
አየው ቸርነቱን እኔስ የፈጣሪ ስራ እንዲሁኝ ባያት ሻውራን ድባንቲ ተራራ አቱጋ ውበቷን እኔስ ቁሜ ሳስተውላት ፍጹም ትመስላለች፣ ፍጹም ትመስላለች ሻውራ ገረገር ፍጹም ትመስላለች፣ ፍጹም ትመስላለች።